ስለዚህ የውይይቱ መነሻ ሀሳብ ቅድም ተነግሯል። ስለዚህ በዚሁ ምዕራፍ በዚሁ ማዕቀፍ ነው የምንቀጥለው። ይሄ የዛሬ ፕሮግራም የምንዘክረው ፕሮግራም፣ ውይይት የምናደርግበትን ፕሮግራም ዓላማውን ቅድም አንስቼዋለሁ መልእክቱ ላይ። ወደፊትም እንደዚህ አይነት ቢቀጥሉ አጠቃላይ የ political capital ኣችንን ለመገንባት፣ አጠቃላይ discourse ኦቻችንም የጉራጌ የፖለቲካዊ አተያዮች ቅርጽ ለማስያዝ በጣም ጠቃሚ ናቸው። ወደፊትም ይቀጥላሉ ብለን ነው የምናስበው። የዚህ የነሐሴ 5ቱ ፕሮግራም ያው ሁላችሁም እንደምትገነዘቡት እንዲሁ እንደ ተራ ነገር የሚታይ አይደለም። እንደ በጉራጌ ታሪክ ውስጥ፣ የፖለቲካ ታሪክ ውስጥ እንደ paradigm shift ሊወሰድ የሚችል ነው። በጣም ከውሳኔው አንደኛው ውሳኔው ቅድም ጀሚል ብሎታል። በአብዛኛው የተቃዋሚ የገዢ ፓርቲን አጀንዳ ቀልብሶ ወደ ህዝብ የሚፈልገውን እንትን በምክር ቤት የተቀለበሰበት እንትን ትልቅ አንድ የፖለቲካ በኢትዮጵያ ደረጃ ፖለቲካ ትልቅ ምዕራፍ ሊባል የሚችል ነው። አንድ የዲሞክራሲ ምዕራፍ ተብሎ ሊጠቀስ የሚችል ነው። ሁለተኛ ደግሞ በሂደቱ የነበሩ እንትኖች፣ መነቃቃቶች፣ በሂደቱ የነበሩ commitment ኦች፣ ስራዎች በጣም በትልቅ ደረጃ ሊገለጹ የሚችሉ ናቸው። አብዛኛችሁ በሂደቱ ውስጥ የነበራችሁ ናችሁ። እኔ በጣም በመሰረታዊነት ሁለት ነገር ማንሳት በጣም የሚገርሙኝ ነገሮች አሉ። አንድ፣ የምክር ቤቱ ውሳኔ ከመወሰኑ በፊት 2-3 ቀን ቀደም ብሎ assessment ኡ almost እንደ ውድቅ እንደሚሆን ይታወቅ ነበር። ታረቀኝ በወቅቱ ታስታውሳለህ፣ ስንገመግም ነበር ማን ማን በእርግጠኝነት ውድቅ እንደ ክላስተሩን እንደማይደግፍ ቁጥሮች ነበሩ፣ assessment ኡ ነበረ ማለት ነው። ያንዳንዱ ሰው ጋር በስልክ መልእክት መድረስ ያለው ሰው ጋር የሚገባው በስልክ፣ ሽማግሌ የሚላክበት በሽማግሌ የተላከ፣ ያንዳንዱ በ individual ነው የተሰራው ማለት ነው። 90 ምናምኖቹም ምክር አባላት በ individual ስራ ተሰርተዋል። ይሄ ቀላል ነገር አይደለም። በጣም ትልቅ፣ አሁን ቢሆን እናሳካው ማንችል በወቅቱ በነበረው መንፈስ፣ በወቅቱ በነበረው የመነቃቃት የተፈጠረ ነው። ትልቅ ስራ ነው እኔ ብዬ ወስደዋለሁ። አንድ በዚህ የዚህ ታሪክ ትልቅ እንትን የአንድ ሁለተኛው የምወስደው ወልቂጤ ላይ ካስታወሳችሁ የ200 አካባቢ ወጣቶች ታስረው በዛ ሂደት ውስጥ ነበር። የአይሪሽ አዳራሽ ውስጥ ዝም ብለው ታስረው ነበር፣ በአንድ ታጉረው ነበር። ቪኦኤ አንድ ይህን ዘገባ እንዲሰሩት አድርጌ ነበር። አንድ እናት ነች። በቃ ይሄ የኔ ልጅ፣ እሷ አንዷ ልጇ የታሰረ ነበረ። በቃ ይሄ የሙሉ ጉራጌ ጥያቄ ነው። ስለዚህ እሱ ምንም የምታሰርበት ሁኔታ የለም። በዚህ ከሆነ እኔም መታሰር ያለብኝ ሰው ነኝ፣ ሙሉ ጉራጌ መታሰር ያለበት ጉዳይ ነው። ምንም የኔ ልጅ የተለየ ያደረገው ነገር የለም፣ የሙሉ የህዝብ ጥያቄ ነው ብላ የገለጸችበት ከፍታ፣ ያስተጋባችበት መንገድ በትልቅ የጉራጌ ማህበረሰብ የፖለቲካ ንቃት፣ የፖለቲካ ልዕልና መገለጫ ሆኖ መገለጽ የሚችል ነው እና እጅግ በጣም ትልቅ event እንደሆነ ሁላችንም ሁሌ በደንብ ትኩረት እንድንሰጠውና በዛ ልክ እንድንረዳው ለማለት ነው። አሁን ወደ ፕሮግራሙ እንሄዳለን። ቅድም እንዳልኩት ፕሮግራሙ scope ይኖረዋል። እሱ ቅድም ተነግረዋል። በዛ scope መሰረት ሁላችሁም ሀሳባችሁን እንዲሰጡ፣ እኛ መልስ የመስጠት ሚና አይኖረንም። Maximum ሊኖረን የሚችለው ለቤቱ የተነሳንበት የውይይቱ ግብ ግቡ እንዲመታ frame የማድረግ ነገር ካልሆነ በስተቀር ከዛ ውጭ የሆነ ሚና አይኖረንም። ቅድም እንደተናገርነው ውይይቱ የቤቱ ነው። ፕሮግራሙ ዝክሩም የቤቱ ነው። ስለዚህ ወደ ውይይቱ እንሄዳለን።
እሺ፣ አመሰግናለሁ። ከውይይቱ ለውይይት ከቀረበው መነሻ ሀሳብ ላይ ተነስቼ ለማቅረብ የምሞክረው ምንድን ነው፣ ምናልባት የፖለቲካ ማነው የጉራጌ የፖለቲካ ሂደት ሽንፈት ነው፣ እድል ነው ወይስ ስልት ነው የሚለው ነገር ላይ እንደኔ የክልልነት ጥያቄውን ብቻ ሳይሆን አጠቃላይ የጉራጌ movement ድሮ ከነበረበት፣ ቀዝቅዞ ከነበረበት አብዮቱ ተነስቶ አሁን ላይ ላለንበት የመደራደር ወይም ደግሞ bargaining power ኣችን ከፍ ያደረግንበት ደረጃ ስለነበረ እንደ አጠቃላይ ከክልልነት ጥያቄው ብቻ ሳይሆን የክልልነቱን ጨምሮ አጠቃላይ የጉራጌ እንቅስቃሴ፣ ፖለቲካዊ እንቅስቃሴ ድልም አለው፣ ሽንፈትም አለው።
አሁን ላይ ያለንበት ደግሞ የጥሞና ጊዜ ስልትም ነው የሚል እይታ ነው ያለኝ። ምናልባት ከድል ጋር ተያይዞ ምን አይነት ድሎች ነበሩን፣ ከምንስ አንጻር ነው ድል ነው ልንል የምንችለው የሚሉት ነገሮች ስናነሳ እንግዲህ ማንኛውም ትግል ላይ ሲካሄድ የራሱ የሆነ plan A፣ plan B፣ plan C ይኖረዋል። ስለዚህ በወቅቱ ባደረግናቸው ሂደቶች ላይ plan A ባይሳካልንም በድል ውስጥ plan B ላይ ያሉ የጉራጌ ተሰሚነት አሁን ላይ ክልሉ ወይም ደግሞ አሁን የተዋቀረው ክልል ውስጥ ላይ ያለን የጉራጌ ተሳትፎ እያንዳንዱ ጉዳዮች ላይ ትልቅ ደረጃ ይዘናል የሚል ነው። ከዛም ጋር ተያይዞ ለምሳሌ ያህል ድሉ በእኛ ግፊት፣ በእኛ ጥረት፣ በእኛ የፖለቲካዊ ጥንካሬ የተነሳ የመጡ ቀደም ተብሎ ተጠቅሷል። ሁለት የጉራጌ መቀመጫ ክልሎች የክልል መቀመጫ እንዲሆኑ የተደረገበት ሁኔታ አለ። ግፊቱ ወይም ደግሞ መንግስትን በመንግስት side የራሱ ስልት የተጠቀመበት ወይም ደግሞ የክልልነት ጥያቄውን ውድቅ ለማድረግ የተጠቀመበት ስልት ቢሆንም እንኳ የኛ ግፊት፣ የኛ የፖለቲካ አካሄድ መንግስትን አስገድዶ እኛ ወደምንፈልገው ሁለቱም ዞኖች ላይ የክልል መቀመጫ እንዲኖር ያደረገበት መንገድ አለ። ሁለተኛ ክልሉንም በካቢኔ በሁሉም ነገር እንድመራ ክልልነት ጥያቄው እንዳያነሱ ሁለት መቀመጫ ይሰጣቸው፣ አጠቃላይ ክልሉን እነሱ ይምሩት የሚል የመንግስት የራሱ የሆነ የማሸነፊያ አካሄድ ነው የተጠቀመው። እያንዳንዱ ጉዳይ ላይ ስር በስር ምናልባት በቅርበትም የሚከታተል ስለነበረ ይህንን ስልት ነው መንግስት የተጠቀመው። ስለዚህ ከድል ጋር ተያይዞ እነዚህ ነገሮች ድልን አምጥተዋል አሁን ላይ ያለው ነገር የሚል ነው። ምናልባት ከሽንፈታችን ጋር በተያያዘ ቅድምም ተነስተዋል። የክልልነት ጥያቄው በደንብ ውይይት አድርገንበት ነበር ወይ? እያንዳንዱ ነገር ሂደት፣ አቅጣጫ፣ ምሪት እየተሳሰረ ወይም ደግሞ manage የሚያደርገው አንድ የሆነ ቋት ነበረ ወይ የሚሉት ነገሮች እንድናነሳ ያደርገናል እና ሽንፈቶቻችን የቱ ጋ ናቸው? እነዛ ላይ ነበሩ። በመጀመሪያ ደረጃ በአንድ ቋት የሚመራበት መንግስት ለሚጠቀመው ስልት የመከፋፈያ ስትራቴጂዎች፣ ሂደቶች ለመስበር የተኬደበት ወይም ደግሞ በአንድ ቋት የሚመራበት በጥበብ፣ በብስለት፣ በስክነት የሚመራበት ሂደት አልነበረውም። ነገር ግን ከነሙሉ ጉድለቶቻችን ጊዜ እንዳነሳሁት ድልን ተጎናጽፈናል። ከነሙሉ ጉድለቶቻችን ነሐሴ 5ን ስናስብ ምናልባት ነሐሴ ማነው ህዳር 17ቱንም የ2011ንም ጨምር ልናነሳ እንችላለን። ከነሙሉ ጉድለቶቻችን ድሉን እንዳለ ሆኖ ሽንፈቶቻችን የቱ ጋር ነበሩ? በቂ የሆነ ውይይት አለመውሰዳችን፣ ሂደቱ በአንድ ቋት የሚመራበት እያንዳንዱ የሚሰነዘሩ ሀሳቦች ጥንቃቄ እንዲኖራቸው አለመደረጉ፣ ከስልት ይልቅ ስሜት ላይ base ያደረገ በመሆኑ የተነሳ መንግስት ያንን ክፍተት በመነጽር ፈልጎ የትኛውን ብጠቀም ነው ጉራጌ የሚፈልገውን ክልል አሁን ላይ አስትቼ በየትኛው system ብገባ ነው ወደ ክላስተር የምወስደው የሚለውን ስር ከስር ተከታትሎ እያንዳንዱ ነገር ላይ ምናልባት እኛ ቀጥታ የሚጽፉልን አመራሮች ነበሩ። በቀጥታ የሚያናግሩን ሰዎች ነበሩ። ሀሳባችሁ የክልልነት ጥያቄው የእኛም ጥያቄ ነው፣ ነገር ግን አሁን ላይ መንግስት ያመጣው ክላስተር ተቀበሉ ተብለን ነው እስከሚል ከቀበሌ ጀምሮ እስከ ተወካዮች ምክር ቤት ያሉ አመራሮችን ቃል በቃል የሚሰጡን። ስለዚህ የመንግስት ዳተኝነት በቀጥታ የነበረበት ነገር ግን ስልቱን ተጠቅሞ ያንን ነገር ወይም ደግሞ እኛ የጠየቅነውን ነገር ለመስበር የተሞከረበት ሂደት ያንን ለማጥፋት የሄድንበት ርቀት ሽንፈት ነው። ብሎም ደግሞ ከነሐሴ 5 በኋላ ደግሞ የነበሩት ነገሮችን ድሉን ከተጎናጸፍን በኋላ የምክር ቤት አባሎቻችን በጀግንነት በድፍረት በዛች መድረክ ያንን ከተወጡ በኋላ የድሉን ሂደት በብስለት መመራት ነበረበት። እዛ ጋር መንግስት የተጠቀመበት ነገር ስለነበረ ነው። የብሽሽቅና የእንትን ነገሮችን ተጠቀመና ሌሎች አይነት ነገሮችን በምን አይነት መንገድ ሚዲያዎች በቀጥታ ያስገቡበት ሂደት እኔ ቃል በቃል ወይም ደግሞ አስታውሳለሁ። አሁን ላይ በጥላቻ ንግግርና በ fake account እኛን የሚከሱን ሰዎች ትላንትና ተሳስተው በራሳቸው page የሚጽፉልን በ fake account ኦቻቸው ሁላ እስከሚጽፉልን ድረስ ነበር። በነሐሴ 5 ማግስት የተጻፉልን ጽሁፎች እንዲህም አድርገን እኮ የተወካዮች ማን ነው የፌዴሬሽን ምክር ቤት አንቀጽ ይሄም የሀገሪቱ ህገ መንግስት አንቀጽ ይሄም በዚህ አድርገን 40 ነጥብ ያመጡትን አካባቢ ቀበሌዎችን ገንጥለን በዚህ system አድርገን እኮ እናንተን ልናከሽፉላ እንደምንችል የማታውቁ እስከምንባል ድረስ ማለት ነው። ምን ለማለት ፈልጌ ነው? ከድሉ ማግስት ብስለት በተሞላበት ብሽሽቆችን እንትን ብለን ሂደቱን ጠብቀን መሄድ ባለመቻላችን መንግስት ክፍተታችን ተጠቅሞ ያንን ሁሉ ሰብሮ ሽንፈት እንድናስተናግድ ሆነናል። በመጨረሻ ስልት ነው ያልኩበት ምክንያት ላይ ስመጣ እንደ አጠቃላይ ከክልልነት ጥያቄው ብቻ ጋር ሳይሆን ጉራጌ ድሮ ከነበረበት የፖለቲካ እንቅስቃሴ አብዮቱን ከፍ አድርጎ በሄደበት ሂደት ላይ የሚጠይቃቸው እያንዳንዱ ጥያቄ፣ የመጀመሪያው ክልልነት እኮ ጉራጌ ሊጠይቅ የቻለበት ምክንያት እኮ ራሱ የሆኑ ገፊ ምክንያቶች አሉ። የሀገሪቱ ነባራዊ ሁኔታ ነው። በያለበት ሁሉ ተከብሮ እኩል ባነቱ አይቶ ባለመሆኑ ነው እንጂ ግድ ፈልጎት አልነበረም። ተገዶ ነው እንዲጠይቅ ያደረገው። ስለዚህ የሚጠይቃቸው እያንዳንዱ ጥያቄዎችን በሙሉ ሊመልስ የሚችል ወይም ደግሞ አሁን ያለው አካሄድ ሊመልስልን ይችላል፣ እስቲ በጥሞና እንየው፣ ጊዜ እንስጠው የሚል ሂደት ነው እንጂ እያንዳንዱ legitimate የሆኑ ጥያቄዎቻችን መሰበሩን ተዘንግቶ ወይም ደግሞ ዘንግተን አይደለም። ስለዚህ ስልት ነው። በፈለግነው ሰዓት ላይ እያንዳንዱን የምንጠይቃቸው የነበሩ ነገሮች ሳይፈጸሙ በቀረበት የሀገሪቷ ደግሞ ነባራዊ ሁኔታ ማትቀየር ከሆነ፣ በዚህን አይነት ሂደት የሚቀጥል ነገር ከሆነ ጉራጌ legitimate ያደረገውን ነገሮችን plan C ም ጨምሮ ከመታገል ወደኋላ የሚያግደው ነገር የለም የሚል ሀሳብ ነው ያለኝ። ምናልባት በመጨረሻ ላይ የተነሱ ነገሮችም አሉ። እንዴት ልዩነቶቻችንን ወደ አንድ አምጥተን ክፍተቶቻችንን ደፍነን በቀጣይ ምን አይነት አቅጣጫዎች እንይዛለን የሚል ሀሳብም ተነስቷል። ይህም በጣም አጭር ነው። ሌላ ውይይቶች የሚፈልጉ ይመስለኛል። አመሰግናለሁ።
እኔም በጣም አመሰግናለሁ። ከሁሉም በላይ ይህን ፕሮግራም ላዘጋጃችሁ ልጆች እንደ ፓርቲም እንደ ግለሰቡም ላደረጋችሁት ጥረት ክብር ምስጋና ይገባቸዋል። ይህ በጣም ወሳኝ issue ነው። ይሄን በሚገባ narrate ባለማድረጋችን ብዙ የተዛቡ አስተሳሰቦች፣ አስተያየቶች እንድናስተናግድ ሆነናል። ይሄም ማለት ልክ የአንድ አካል እኛ ሚዲያተን or ደግሞ ቆጥረን ባለመስጠታችን አንድ አካል ብቻ ስለዚህ ጉዳይ ድህረም ይሁን ቅድመም ነሐሴ 5 የተደረጉ ነገሮች ራሱ በሚፈልገው ብቻ መንገድ propagate በማድረጉ በጣም እኔ በጣም የሚቆጨኝ የነበረ ርዕስ ነው። አሁንም እርግጠኝነት ወደ ማህበረሰባችን እንዲደርስ እንደሚደረግ፣ ምክንያቱም እየተሸነፍንበት በምኑ በፕሮፓጋንዳው እየተሸነፍንበት የነበረ issue ነው። አብዛኛውም ጊዜ አንድ አካል በሚፈልገው መልክ ነው የሚወስደው ማለት ነው። አሁንም እኔ አስተያየቴ ስሰጥ ምናልባት biased እንዳልሆን or ደግሞ ለእኔ የሚያስደስት part ብቻ እንዳልወስድ ጥንቃቄ አድርጌ ሀሳቤን ለመስጠት እሞክራለሁ። በመጀመሪያ በሰነዱ ላይ እንደተቀመጠው 2014 እና 2011 ተቀምጧል። 2011 እና 2014 ሰፊ ልዩነት የነበራቸው ወቅት ነበር። 2011 አብዛኛውም በአመራሩ እዛ የነበረው በምክር ቤት አባሉ የተሰራ ነው። ህዝባዊ involvement ኡ ብዙም አልነበረም። ያው በጣም አልፎ አልፎ የሆኑ ወጣቶች፣ የአካባቢ ተወላጆች ጉዳዩ የት ደረሰ ከማለት ውጪ ብዙም እንደ ቅርቡ በጣም involvement የነበረው አይደለም። ስለዚህ እሱ በዛ ወቅት የነበረው በቃ እንደ ፋሽን ነው። ታስታውሱት እንደሆን የመጀመሪያው ዙር ሳይሳካ ቀርቶ ምክር ቤቱ በትነውባቸው ሁለተኛ ዙር ነው አብዛኛው እነ መኑር ረሺድ ሌሎችም የምክር ቤት አባሎች በጣም ብዙ ጥረት አድርገው ያደረጉት ነው እንጂ የማህበረሰቡ ተወላጁ public participation ኖሮት ብዙ involve የተደረገ ነገርም አልነበረም። ለዛም ነው ከቆየም በኋላ አልፎ አልፎ የሚነሳ issue ነበር እንጂ ብዙም እንቅስቃሴ ተደርጎበት ልክ እንደዚህ ተያይዞ ወደ 2011 እሱ ማለት ለ2011 ለ2014 አስተዋጽኦ አልነበረውም ማለት አይደለም። በጣም ብዙ role የሞራልም የምንም እንትን ያመጣ ስለነበረ አቋሙ የጸና በመሆኑ ደስ ይላል። ወደ እሱ ከጨረስኩኝ ወደዚህ ስገባ የድህረ ነሐሴ ይሄ አሁን ያልኩት ቅድመ ነሐሴ 5 2014 ሲሆን ድህረ ነሐሴ 2014 ደግሞ ያለው ቅድም ባልኳችሁ መሰረት ያው ሁሉም እንዳታዩ ነው፣ እንዳታዩ እንደ ፖለቲካ ፍልስፍናው ነው፣ በዛ ነገር ላይ እንደነበረው role ነው። በእኔ የጉራጌ ፖለቲካ ድልም ነበረው፣ አሁን ያለንበት ስልት ላይ ነን የሚል እምነት ነው ያለኝ። ሽንፈት የሚለው እኔ ባረዳዱ ደረጃ እንደ እንትን መቅረቡ ጥሩ ቢሆንም ሽንፈት የሚለው ምናልባት ስልት ውስጥ ይካተታል ስለምል ምን ላይ ነው የተሸነፍነው የሚለው እንደኔ ብዙም አልስማማበት ነው። ግን ድሉ ምንድን ነው? በሚገባ ቅድም ሰነዱ ላይ የተቀመጡ ነገሮች አሉ። ሊቀመንበሩም ያቀረባቸው ሀሳቦች አሉ። እኛ በዚህ አንድ ድርጊት አንድ ትግል ድሎች ይኖሩታል፣ ውድቀቶች ይኖሩታል። ግን ደግሞ ጫፍ የሚደረሰው መቼ ነው? የመጨረሻ ድላችን የምንለው of course ክልል ያገኘን ቀን ነው እንላለን። ግን በሄድንባቸው ሂደቶች አቅደን በሰራንባቸው ምኑ ላይ ነው የተሸነፍነው ብለን የሚለው ሲሆን እኛ በምክር ቤታችን በአብላጫ ድምፅ አጽድቀናል። ከእንደገና በሁለተኛም ዙር መጥቶም ይሄ ተቀበሉ የሚል ነገር መጥቶ ከእንደገና መንግስት የሚፈልገው የክላስተር አስተሳሰብ አልተቀበልንም፣ አልመጣም። ስለዚህ ይሄ ድል ያደረግንበት ነው። የማህበረሰባችን የሞራል ልዕልና ከፍ ያደረግንበት ነው። ድሮ ጉራጌ ሲባል በማህበረሰቡ የሚመጣ አስተሳሰብ ነበር፣ ግን ያ የቀረፈ ነው። ስኬት ያስመዘግንበት ነው። እንደተባለውም የድህረ ነሐሴ 5 2014 ተከትሎ ለጉራጌ የግራህ የአንገታህ እስከሚባል ለመደለያነትም ቢሆን እኔ ቅድም የተዘረዘሩ ነገሮች በሂደት የምናስመዘግባቸው ድሎች ናቸው። ለምሳሌ ያክል የክልሉ ፕሬዚዳንት የእናንተ ሰው ይሆናል እስከ ማለት ለድርድር ያቀረበን የ2014ቱ እንቅስቃሴ ነው። የዚህ የነሐሴው የምክር ቤቱ ውጤት ነው። እንኳን እኔ እንኳን ጉራጌ ድል ማስመዝገቡ ምክር ቤቱ ድል ማስመዝገቡ ለጉራጌ ቀርቶ ለአጎራባችም ዞኖችና ወረዳዎች ድል ነው። እንደምታስታውሱት በክላስተር መከፋፈሉ ውጤት አላመጣም። በደቡብ ምዕራብ ኢትዮጵያ ህዝቦች ታይቷል። ስለዚህ አንድ ማዕከል እናደርጋለን የሚል አስተሳሰብ ይዘው የመጡ ሰዎች ጉራጌ አልቀበልም በማለቱ ብቻ ነው። Really ነውም ነው የኔ justification። በተለያየ ከተሞች ማዕከሎች distribute እንዲደረጉ ተደርጓል። አንድ ማዕከል ሆሳና ሊያደርጉ የነበረው ይሄ የትግል ውጤት ነው። ጉራጌ ተንቆ ምንም ችግር አይገጥመንም። ጉራጌማ በቃ ይሄ ኢትዮጵያዊ ነው፣ አብሮነት ነው ይፈልጋል ምናምን የሚል በተሳሳተ አረዳት ይዘው የመጡትን ድባቅ የመታንበት ነው። ጉራጌ ብሔርተኝነት የጉራጌ ህዝብ ወደ ራሱ እንዲመለስ፣ ስለ ራሱ እንዲያስብ፣ በራሱ ጉዳይ busy እንዲሆን እኔ ምን ያልከው paradigm shift ያደረግንበት ነው። አንዳንዶቹ አሁን ይሄ እንደ ውድቀት ስህተት ተሰራ፣ እኛ በህይወታችን እንደዚህ ትክክል ነገር ሰርተን ማናውቅ። ትልቁ ድላችንም የምንለው በእርግጥ የአባቶቻችን ወደኋላ ካየን ብዙ ነገሮች ቢኖሩም እንኳን እንደዛ ቀን ትክክል ሆነን ማናቅ። ስለዚህ እኔ አሁን normally ሁላችንም ስለምናውቅ ብዙ ጊዜ ወስጄ ድሎቹን መቁጠር ሳይሆን እንደ ማህበረሰብ ትልቅ ነገር ማለት እንደ ማህበረሰብ እኔ ሁሉም ጠቅልለህ ምን ድል ነው ምን ትልቅ ነገር ነው ብባል እንደ ማህበረሰብ morally የሚገነቡ ነገሮች እችላለሁ የሚል እሳቤ መኖር መቻሉ እንደ ትልቅ ነገር ነው። አዎ እንደ ትላንት ጉራጌ እንደፈለክ ወደ ላይ ወደ ታች የምታወጣው አለመሆኑ ማሳያ ነው። የ2014 የነሐሴ 5 ይሄ ፓርቲም የተመሰረተም እኮ ህዝቡ ይሄ የወለደው እኮ ነው። የህዝቡ ጥያቄ፣ የህዝቡ ብሶት or የህዝቡ መነቃቃት የኔ እሳቤ ነው። እናንተ የምትፈልጉ justification መስጠት ትችላላችሁ። ያ ቁጭት ነው organize ሆኜ በዚህ መልክ ልመራ የሚል እሳቤ ያመጣው ነው። ስለዚህ የኔ በድልነቱ ትልቅ ድል ነው። የኛ ታሪካችን ወደኋላ እናይ። ስንት ጊዜ ነው የታገልነው? የኛ ማህበረሰብ ምን ያክልስ መስዋዕት ከፈለ የሚለው ወደኋላ ብናይ ብዙም። ስለዚህ ያቺ በአጭር ጊዜዎች፣ በትንሽ ጊዜዎች እዚህም እዛ እናውቀዋለን። በጣም organize በሆነ መልክ፣ በጣም በተደራጀ መልክ well equipped ሆኖ ትግል አድርገናል እኮ አንልም። ብዙ ችግሮች ነበሩብን፣ ብዙ ክፍተቶች ነበሩብን፣ ብዙ የ organization እንትኖች ነበሩ፣ organize የመሆን ችግሮች ነበር። ግን በዛ ነገር ውስጥ አልፈን ሁሉም ርብርብ አድርገው public agenda አድርገነው እንደዚህ ለረጅም ጊዜ የሚሰራ ስራ ነው። በአጭር ጊዜ ውስጥ ሁሉም ስለተሳተፈ እኔ በዚህ ላይ የነከሌ role የተሻለ ነው፣ የነከሌ role፣ ሁሉም ዋጋ ከፍሎ ያደረገው ነው። ስለዚህ ይሄ እንደ ድል ነው። በዚህ መሃል ነገሮች አለፉ። ምን ተሸነፍን? በቀጣይ እኔ ድሉ ይሄ ካልኩ በኋላ ወደ ሽንፈት ነው የማልለው፣ ምክንያቱም ክልሉ እኮ የሚተዳደርበት ህገ መንግስት መጥቷል። ወደኛ ዞን እኮ መጥቶ እኮ ህገ መንግስት እኮ አላጸደቅም። ባላጸደቅነው ህገ መንግስት ነው የምንተዳደረው። የምክር ቤቱ አጀንዳ ከእንደገና መጥቶልን እኛ ጋር ተቀበሉ ተብለን እኮ አልተቀበልንም። እኛ ልክ shelf ውስጥ ያለ ያለቀለት ያበቃለት ጥያቄ ነው እኛ ያለን። የኛ ውድቀት የኛ ሽንፈት፣ አይ ያልተሳኩ ነገሮች የሉ ወይ? አሉ። ያልተሳካ ነገር ሁሉ ሽንፈት ነው ግን አለ። ዛሬስ ጥያቄ ሞተ ወይ? ይኸው እስከ ዛሬ ድረስ የህዝብ አጀንዳ ሆኖ እንወያይበት የምንቀጥልበት ትግል። ስለዚህ ያው ሽንፈቱ በሚፈለገው በእኔ አተያይ ሽንፈት የሚለውን ነገር የለም። ይህ ማለት ያልተሳኩ ነገሮች በጊዜው ያልተሳኩ ነገሮች የሉም ወደሚል justification አልሄድም። አሁን ያለንበት ሁኔታ ብትል ስልት ነው። አንድ ነገር መጀመሪያ ምን ተነጋግረን ነበር? ክልል ታክቲክ እንጂ ግብ አይደለም ብለን ነበር። ነገሮች የምናሳካበት መንገድ ነው እንጂ ዝም ብለህ ክልል ስለው ልዩ ወረዳም ሆኖ እኮ ምንም ነገር ባዶ እኮ ነው። ክልልም ብንሆን እኮ ምንም ነገር ካላመጣ ውጤት አልነበረም። ግን ደግሞ ለምንድን ነው ስንባል፣ ክልል ለምን ትፈልጋላችሁ ስንባል ይሄ ለማድረግ፣ ይሄ ለማድረግ፣ ይሄ ለማድረግ፣ እነዚህ ነገሮች በሂደት ህዝባችንም ለማባበል ያው የሆነ የሚመስሉ ነገሮች ጊዜያዊ እንትን ለማለት መንግስት የሚፈጥረው ነገር አለ። ያ ነገር ላይ ሆነን አሁን ባለው ነገር ከመጧጧዝና ከመካረር ትንሽ smooth እናድርገው ማለት አሁን ያለንበት ሂደት ማለት ነው። ስልት ነው። ለዚህም ነው እኮ በቋንቋችን ሲሉ አይ ጎበዝ አበጀም እንላቸው። አይ ክልል ካልተሰጠን አይ ስለ ቋንቋችን ትክክል አይትስናት። ግን እነሱ ላይ እምነት አለን ወይ? እነሱ really የህዝቡን አገልግለው እውነት ነገሮች አይ በቃ አቁሙ የቋንቋ ቢባሉ በእርግጠኝነት ምክር ቤት ሰኞ ሊሰበሰብ እሁድ ዕለት አቁሙ በዚህ እንዳትወያዩ ቢባሉ እምቢ ሚል የለም። እንዳታጸድቁ ቢባሉ እምቢ ሚል የለም። ያው የፈረደባቸው የተወሰነ አካላት እንጂ እሺ ነው የሚሉት። አሁን ላይ ማንም በግልጽ ማወቅ ያለበት አሁን አመራሮቻችን በወልቂጤ ጉዳይ በምን እንባላለን? በእርግጠኝነት ወልቂጤ በዚህ ለሁለት ተጠቀሙ ቢባል no የሚል አመራር አሁንም ያው ህዝቡ ይቆሰቁሳል፣ ወጣቱ ይቆሰቁሳል እንጂ የሚል አመራር የለም፣ አይኖርምም። በጓዳ ጓዳ ግን ሊኖር ይችላል። ስለዚህ አሁንም ያለንበት ሁኔታ ሁላችንም የምናውቀው ሁኔታ ታክቲካችን ነው እንጂ ጥያቄው ጠፋ፣ ካሁን በኋላ አይነሳም፣ ሞቷል፣ ወይም ደግሞ ወደ ቀጣይ ምዕራፍ የምንሸጋገርበት ህዝቡ በጣም ውስጡ አሞታል። በጣም ብዙ ጥያቄዎች አሉብን። ግን ደግሞ ከዚህም ከዛም ከላይም ከታችም ከመደቋቆስ እስኪ ደግሞ እንያቸው፣ እኛም ጥሩ ነገር ሲኖር አበጀ እንበል። ይሄ ማለት በአንድ ሳሙና በአንድ ፋብሪካ እንደተመረተ ሳሙና አብሬ ልሁን ማለት አይደለም። አሁን ብዙ ሰዎች መታረምም ያለበትም ነገር ቢኖር ይሄ ነው። በቃ መደገፍ ማገዝ ማለት ጥሩ ነገር ነው ማለት አንድ መሆን፣ አንድ አምሳል፣ አንድ አካል ስህተት ሲሰራ እረፍ ማለት መብት እንዳልሆነ አድርገው ያስቡታል። ይሄ ስህተት ነው። ግን ደግሞ ጥሩ ነገሮችን ሲኖሩ ትንሽ ለዘብም። ስለዚህ አሁን እየሄድንበት ያለው እንደ ስልት የምንቆጥር፣ ጥሩ ነገሮች ሲኖሩ የምንሰበስብበት፣ ለማባበል ምን የሙጥጥ ወሄው ይብር ጉራጌ በመጥፎ ነገር ውስጥ ባልፈለግነው ነገር ውስጥ ገብተን ግን ጥሩ ትልቅ ሰው ማለትም እኮ ይሄ ነገር ነው። በመጥፎ ነገር ውስጥ ሲጣል ጥሩ ነገሮችም ይዞ ካለ really ምንም የለምም ብሎ justify ማድረግም አይቻልም። ቢያንስ ለማባበል ተደርጎ ቢሮ ሲሰጥ አይ ቢሮ አልፈልግም ክልል ካልሰጠኝ ነው፣ good, welcome, then ትግሉ ይቀጥላል ማለት ነው። ስለዚህ አሁንም ቢሆን እኔ እንደ ድልም እንደ ስልትም ድህረ ነሐሴ 5 ነው የሚል እንድምታ አለኝ። ቀጥሉበት። ወደ ማህበረሰባችን እንዲወርድና really በደንብ ሽንፈት የመጨረሻ ልክ ጉራጌ ተዋረደ፣ ጉራጌ ነጥብ ጣለ። አሁን እዚህ ላይ ብዙ የሚነሱት ነገሮች አሉ። የጠቅላይ ሚኒስትር አካሄድ እሱ ድሮም እኮ ታስታውሱ እንደሆነ መለስ እኮ 1997 እኮ አልመረጥንህም፣ ስላልመረጥንህ እኮ ይቅርታ ተብሎ እየተጠየቀ እኮ ነው። መለስ ሞቷል፣ መለስ አልፏል፣ ኢህአዴግም አልፏል። ታሪክ ግን ዛሬም ጽፎታል። እንዴት ህዝብ አልመረጥኩህም ይቅርታ ይላል? እኔ የቅርቡም የተደረገው ከዛ የተለየ ነገር አላየሁም። መብት ስለተጠቀመ መብት ያው እንደየፖለቲካ ከስልጣናቸው የሚነሱ ሰዎች አሉ። ይሄ ባይጠይቁ እንደ አስተሳሰባችን ነው። እኔ ትክክል ነው ብዬ ግን አላምንም። ያው የድሮም ታሪክ ራሱን የደገመበት ሂደት ነው የሚታየው ማለት ነው። ሁሌም እንደዚህ ልንቀጥል ነው። መብታችን በጠየቅን ቁጥር የሆኑ challenge ኦች ሲገጥሙ አይ ምናምን ብለን በአቋራጭ ሄደን እንደዚህ ልናረቅ ነው። ታሪክ እኮ ይቀጥላል። የህዝብ ታሪክ ተከትቦ ይቀመጣል። ይሄ ጥቁር ጠባሳችን ነው፣ ተጽፎ ይቀመጣል። እንደ ግለሰብ ሳይሆን እንደ ህዝብ የሚጻፍ ስለሆነ።
በመጀመሪያ እንኳን ለሶስተኛ ዓመቱ አደረሰን ማለት እፈልጋለሁ። ከርዕሱም ስንነሳ እኔ ሙሉ ለሙሉ ከእነሱ ሀሳብ ነው የምነሳው። እንደ ድል ነው እኔም የምቆጥረው። ሽንፈት የሚለውን ቃል ራሱ ለምን እንደተጠቀማችሁትም አላውቅም። ሽንፈት የሚል ቃል ወይ የአካሄድ ስህተት ልትሉት ፈልጋችሁ ይሆን ወይ ተቃራኒ side ኡ ሊመጣ የሚችለውን አለመገመት፣ እንዴት ሽንፈት የሚለውን ቃል እዚህ ውስጥ ሊካተትም የማይገባ የርዕሱም አካል መሆን የለበትም ብዬ ነው እኔም አስበው። በመቀጠል ወደ ህዳር 17 ስንመለስ እሱንም ከመሐመድ የተለየ ሀሳብ ያለኝ እሱም የተጠናና ጊዜ የፈጀ ነው። ታስታውሱ ከሆነ በመጨረሻ ያጸደቀው የጉራጌ ዞን ምክር ቤት ነው። ከሁሉም ዘግይቶ ነበር ያጸደቀው። ይሄ ጥሞናም ነበረው የችኮላም አልነበረም ብዬ ነው እሱንም ጊዜ የማስበው። እና ያው የብሔርተኝነቱም እድገት ለ2014ቱም ያ በጣም ትልቅ ቀን ነው ብዬ ነው የማስበው። የህዳር 17 እንዲሁ ዝም ብሎ አይደለም። የሌሎቹም ብሔረሰቦች ተወካዮች እዛ ገብተው እጃቸውን እንዲያወጡ ያስቻለ ትልቅ የድል ቀን፣ ያንም ለእድገቱም ትልቅ value የነበረው። የህዳር የነሐሴ 5ቱንም ብናይ የተወካዮቹ አፈሙዝ እስኪይዙባቸው ድረስ ሄደዋል። ከዛ ውጪ ማንሳት የምፈልገው አንድ የጠቅላይ ሚኒስቴሩ ንግግር ብለህ ያነሳኸው ሲጀመር ያው የጠየቀው በቦታው ነው ብለሃል፣ ትክክለኛ ነው። ከዛ ውጪ በህገ መንግስቱ አሁን እንደ ማሻሻያ ቢባል ጉራጌ ሊያቀርብ የሚገባው ብዬ የማስበው ተመሳሳይ መልክዓ ምድር ላይ የሚለውን ራሱ ወደፊት መሻሻል አለበት ብዬ አስባለሁ። Even በአዲስ አበባ ሸገር ብለን መነሳት ያለብን ነው ብዬ ነው የሚሄደው። እንደኔ እንደ ያ በተመሳሳይ መልክዓ ምድር የሚለው ሀገራት እንኳን በተመሳሳይ መልክዓ ምድር ያልሆኑ ሀገራቶች ባሉበት ዓለም ላይ ክልሎች ግዴታ በተመሳሳይ መልክዓ ምድር ላይ የሆኑ የሚለው አስኪያጅ አይደለም። የነ ፈረንሳይ የነ ግሪንላንድን አሰፋፈር ቢታይ ግዛቶቻቸው ተመሳሳይ መልክዓ ምድር ላይ ያሉ አይደሉም። ስለዚህ እንኳን ክልል ላይ ሀገርም ላይ ተመሳሳይ መልክዓ ምድር የሚለው ሀሳብ ስለማይሰራ ለጠቅላይ ሚኒስቴሩ አሁን የጠየቅነው በአሁኑ ቦታ ነው። ወደፊት አሁን ያለው በዚሁ ህገ መንግስት ነው የጠየቅነው፣ ህዝቡ በሚኖርበት ላይ ነው መልሱ ሊሆን የሚችለው። ሌላ ያላነሳሁት በመስቀለኛ መንገድ ላይ የሚለው ስልቱ ያ ነው። በቃ እንደውም እኔ ሁለቱን gap ከነሐሴ 2014 እስከ ነሐሴ 2015 ያለው ብዙ እንትን ነበር፣ በቃ ስርዓት ያልያዘ ሂደት ነበረ። አንዱ ድል ያደረገ አንዱ የተሸነፈ እሱ ነው በቃ እሱ ያካሄድ ስህተት ነበረው። እሱ ነው በቃ እሱ ጊዜ ነው ያልተቆጣጠር ነው እንጂ ከዛ በፊት የሄደበት እድገት ከዛ አሁንም ከነሐሴ በኋላ አሁን ተስተካክሎ እንደገና የጉራጌ አንድነት እኛ ብቻ ሳይሆን ራሱ ልበትን ነው ያለውም እንኳን ሊመልሰው የፈለገበት ደረጃ ላይ ደርሷል።
እሺ፣ አመሰግናለሁ። ብዙ ወጣት አዋቂዎች ባሉበት መናገር ይከብዳል። Specifically ነሐሴን 25ን በተመለከተ ድል ወይስ ሽንፈት ወይም tactical የሚለው እኔ ድል አድርጌ ወስዷለሁ። ድሉ በምን መሰረት ላይ ያደረገ ድል ነበረ ብለን ብንል I think ከነሐሴ 5 በፊትም በአጠቃላይ የመንግስቱ መዋቅር በማህበረሰቡ ላይ እያሳደረ ያለ ተጽዕኖና ፍላጎቱን ተገዥ የማድረግ system ኡ በጣም ጠንካራ በሆነበት፣ በጉራጌ ላይ ያለ ስልታዊ መዋቅራዊ በቁጥጥር ስር የማድረግ ጠንካራ ስራ እየተሰራ ባለበት፣ ከሳም ባሻገር ደግሞ ማህበረሰቡ እንደ ማህበረሰብ ጠንካራ አንድነት ይዞ እንዳይሄድ በመጠራጠር ላይ እንዲመሰረት ምዕራብና ምስራቅን ብሎ ሳይሆን ወረዳዎች ራሳቸው አንድ ቋንቋ መናገር በማይችሉበት፣ ማህበረሰቡ እንደ ማህበረሰብ አንድነቱን በአደባባይ ማውራት እየተጸየፈ ወይም እየፈራ ባለበት ትልቁ ምስክርነት የዛሬውም ስብሰባ ነው እና ከተጠሩ ወይም ያገባቸዋል ወይም ያገባናል የሚሉ ሰዎች ጭራሽ በጠፉበት በዛ አይነት የራስን ስሜት ፈንቅሎ ወጥቶ በመንግስት ላይ ድንጋጤ መፍጠር መቻል ትልቅ እድል አድርጌ ያዋለሁኝ። አጠቃላይ የጉራጌ ማህበረሰብ የፖለቲካ ማንነቱን ቢዳሰስ እጅግ በጣም አስፈሪ ነው። ለነገም አስፈሪ ነው። አሁንም ያለበት አስፈሪ ነው። ትላንትናም አስፈሪ ነበር። ድል ሊሆን የሚችለው ምናልባትም የክልል ዋና ከተማ እናንተ ጋር እናደርገዋለን፣ የክልሉ ፕሬዚዳንት የእናንተ ልጅ እናደርገዋለን በሚል የሚገኝ አይመስለኝም። እሱ በጣም elementary ነገር ነው። By the way የእኛ ልጆች ከመንግስት ጋር ቅርበት ባላቸው ወንበር ላይ ተቀምጠው አለማወቃቸው አይደለም። በፖለቲካ ውስጥ ፋይዳችን መነመነ እያልን ያለ ነው። ማህበረሰባዊ እይታ አጣን ነው ጥያቄያችን እንጂ ግለሰቦች አይደለም። ግለሰቦችማ በጣም አሉ። እነሱ ነገሮች ነገም አይጠፉም፣ አሁንም አሉ፣ ትላንትናም ነበሩ። ምናልባትም ቅድም ወንድም ያለው ጉዳታችን በአብዛኛው መንግስት ቀጥታ ከማህበረሰቡ ጋር የሚያደርገው ጦርነት አይደለም እኛ የሚጎዳን፣ የውስጥ ነቀርሳ ነው የሚጎዳን፣ አሳልፎ መሰጣጣት ነው የሚጎዳን። ምናልባትም ይሄ by the way ጊዜያዊ የፖለቲካ ጉዳት ብቻ አድርጌ አላየውም። የ legacy እና የትውልድ ማጣትም ነው። Confidence ያለው ሰው እንዳይበቅል የማድረግ ጉዳይ ነው። ፖለቲካ ልሂቆቻችን ብለን የምንላቸው ምናልባትም እንደ ጎጎት አይነት ራሱን አሳልፎ ለማህበረሰባዊ ልዕልና መስጠት እና ሰብዕናቸው በትክክል ጉራጌን የወከለ ሆኖ መገኘትን አንድ ትልቅ ፈተና ነው፣ የማይገኝ ፈተና ነው። በዚህ መከራ በበዛበት ጊዜ ውስጥ ለእንደዚህ መብቃታችሁ እሰየው፣ ይሄ መድረክ መፍጠራችሁ እሰየው ብልም ከዛ ባሻገር ግን የጉራጌ የፖለቲካ ውክልና ምናልባትም በራሱ ላይ እየነገደ ወይም ደግሞ የማህበረሰቡን ለቅሶ ላይ የራሱ ደስታ ወይም የራሱ ሳቅ ወይም የራሱ ምን ልበለው ቋንቋ ላይ አጣለታለሁ እና እንደዚህ አይነት ሰዎች ናቸው ፖለቲካ። So ትንንሽ ልጆቻችን ወይም የአካባቢያችን የባህልና የትምህርት ስርዓት ተበላሸ ስንል መማር ምን አስመጣ፣ በአቋራጭ መሄድ የሚቻልበት መንገድ መፈለግ በወጣቶች ላይ ተጽዕኖ የፈጠረበት ጊዜ ነው። በአቋራጭ አሁን legacy ተብሎ በጥሩ legacy እኮ ሰዎችን ተማሪዎችን የሚያዩት ነገር የጠፋበት ጊዜ ነው። በአቋራጭ በቃ ዋሽቶ ማደግን፣ አታሎ እንትን ማለትን፣ ሰርቆ መበልጸግን እነሱ ናቸው አካባቢ እንዲሰለጥን የተደረገው። ይሄ ፖለቲካው ችግር ነው። So በዚህ አይነት ችግር ነጋዴው፣ የንግዱ ማህበረሰብ፣ ኢኮኖሚው፣ በአጠቃላይ ማህበረሰቡ የሚገባው አግኝቶ አይደለም። ነጋዴው ለምሳሌ ለማህበረሰብህ የሆነ ነገር አድርግ ቢባል በጣም ፈሪ ነው። ለምንድን ነው? ንግዱ የመጣው ወይ በ genuine አይደለም ወይም ደግሞ በማህበረሰቡ protected አለመሆኑ ስለሚያውቅ ለሌላ ሰው ተገዝቶ ቢኖር ምርጫው ነው። So ለጎጎት ከመርዳት ይልቅ የሆንበት ክልል፣ በተለይ አንዳንድ ክልሎች ስም ባልጠቅስም ጥሩ ነው። እነሱ ቢጠቅሱት እዛ ጋር መታየት፣ እዛ ጋር እንትን ማለት፣ ዋስትና መስጠት ይሻለዋል። ራሱን ሽጦ ለሌላ በማደር መኖር ምርጫ ያደረገ ማህበረሰብ ነው እየተፈጠረ ያለው፣ ተፈጥሯልም ይሄ። በዚህ ወቅት ምናልባትም መጨረሻ ላይ አይ ምን ይደርሳሉ ተብሎ የተናቁና የተተዉ ሰዎች የራሳቸው ማንነት ገልጸው አሸንፈው ከተቀመጠላቸው system ወጥተው no፣ ይሄ ነው ስሜታችን ብለው መናገርና ለውሳኔ ማብቃት መቻል ትልቅ አሸናፊነት ነው። በ quotation ውስጥ ውሳኔው ልክ ነው፣ ልክ አይደለም የሚለው ነገር።